ሮፍናን 6 የተሰኘ አዲስ አልበም ሊያወጣ ነው። ከዩኒቨርሳል ሪከርድስ ጋር ተፈራርሟል። ነጸብራቅ በሚል አልበሙ ታዋቂነትን ያተረፈው ሮፍናን 6 የተሰኘ አዲስ አልበም ሊያወጣ መሆኑን አስታውቋል። በያዝነው ሳምንት እሮብ በሀያት ሬጀንሲ በተከናወነው መግለጫ ላይ ሮፍናን አዲሱን አልበሙን ለሕዝቡ አስተዋውቋል።
ጀነራል ሀሳብ ምንድን ነው? አሁን ማንም ሰው ልበልና ሙዚቃ ሲሰራ ወይ በ single ወይ በከፍ ካለ በአልበም ደረጃ ወይ በ EP ደረጃ የሚታሰበው ምንድነው? ለማድረግ የሞከርኩት ሙዚቃን ልክ እንደ መጽሐፍ volume እንዲኖረው፣ አንድ በባህሪ የሚመሳሰል ተከታታይ ነገሮች እንዲኖሩት፣ መጀመሪያ፣ መሀል፣ መጨረሻ እንዲኖረው ወይም እንደ አንድ movie ወይም እንደ አንድ መጽሐፍ መጻፍ ይችላል ብዬ አስባለሁ። እና 369 የመጀመሪያው inspiration የመጣው ከኒኮላ ቴስላ ነው። እነዚህን ቁጥሮች በደንብ link ኦች እናስቀምጥላቸዋለን። More detail ከገባው ጊዜ ስለማይበቃኝ፣ ግን እያንዳንዱ ቁጥር የሚወክለው የራሱ spirit አለ፣ የራሱ መንገዶች አሉት።
ከዚህ ቀደም የእኔ ትውልድ በሚል ስራው ወደ ህዝቡ የደረሰው ሮፍናን አዲሱ አልበሙ በ3፣ 6 እና 9 የተከፈለ የተከታታይ ሙዚቃ ስራ ቀጣይ ክፍል መሆኑን ተናግሯል። 3 ስለ ቀደምት ኢትዮጵያ ትምህርት የሚሰጥ ስራ ሲሆን አዲሱ ስራው 6 ደግሞ ቀጥላ ስለምትመጣው ኢትዮጵያ ይናገራል ብሏል ሮፍናን።
ደግሞ የፍቅር ሙዚቃዎች ናቸው። ወደ 9 ስንመጣ 9 በአይነቱ ምናልባትም እስከዛሬ ከሰራኋቸው ለየት የሚል ነገር ይኖረዋል። ስድስትም በጣም የማትጠብቁት ብዙ ልዩ ነገር አለው። 9 ደግሞ አብዛኛውን African dance music የሚል ፕሮጀክት ነው የያዝነው። አፍሪካዊ የሆነ የአፍሪካን ውስጥ ያሉ ወጣት ልጆችን generation ን connect ማድረግ የሚችል በ sound dance music የሆነ በግጥም ይዘቱም ወደዛ የሚጠጋ እና international አርቲስቶች collaborate የማደርግበት ምናልባትም የመጀመሪያው ሙሉ ለሙሉ ከዩኒቨርሳል ጋር engage አድርጌ የምሰራው አልበም ነው።
በተጨማሪም ሮፍናን ከዩኒቨርሳል ሪከርድስ ጋር ስምምነት ፈጽሟል። ይህም ከአስቴር አወቀ ቀጥሎ ለመጀመሪያ ጊዜ የዓለም አቀፍ የሙዚቃ ፕሮዲውሰር ጋር የተፈራረመው ቀዳሚ አርቲስት አድርጎታል።
እነሱ ናቸው approach ያደረጉኝ። ከዛ በኋላ ደግሞ ያው already በወጡ ስራዎች ነው መጀመሪያ check የሚያደርጉ እንደ ማንኛውም አርቲስት። ከዛ በኋላ ደግሞ interest ኣቸው ምን አዲስ ነገር አለ እጅ ላይ የሚል ነው። ከዛ ወደ 10 ስራዎችን ከአዲሱ ፕሮጀክቶች ከሰሙ በኋላ ከዛ እንደ አርቲስት sign እንዳደርግ offer ተሰጠኝ ማለት ነው።
አዲሱ አልበሙ ይፋ በሆነበት ወቅት ታዋቂ አርቲስቶችና ቲክቶከሮች ተገኝተው የነበረ ሲሆን ሀሳባቸውንም እንደሚከተለው ተናግረዋል።
So እኔ እንደማስበው ከሆነ like Universal Music Group international record label ም እንደመሆኑ መጠን የተለያዩ የውጭ ሀገር collaboration ኖችም እንደሚኖሩ እርግጠኛ የሚኖር ይመስለኛል። የኢትዮጵያን ሙዚቃ more ለ international ኡ ዓለም የሚያሳይ ይመስለኛል። ወጣ የሚያደርግልን ይመስለኛል። ለተለያዩ younger generation ኖችም እድል የሚሰጣቸው ይመስለኛል።
Okay፣ እኔ ልክ ይህን ነገር ስሰማ መጀመሪያ በሀሳቤ የመጣው ነገር ምንድን ነው? ከታች ያሉ ሙዚቀኞች ወይም ደግሞ ከሮፍናን በኋላ የመጡ ሙዚቀኞች የሆነ ቀና ብለው የሚያዩት የሆነ ትልቅ ሙዚቀኛ ይኖረናል ብዬ ስላሰብኩ በቃ እንደዛ ደስ ብሎኛል።
ያው ለሮፍናን አሪፍ ነው። እንደ አርቲስት ለሮፍናን ትልቅ ነገር ነው። በኢትዮጵያም አዲስ ነገር ስለሆነ ጥሩ ነው ብዬ አስባለሁ። እኔ ስለ ሙዚቃው ብዙም አላውቅምና ግን በጣም ጥሩ ነው ብዬ አስባለሁ።
ሮፍናን ስለ አልበሙ ሌሎች ነገሮችን የተናገረ ሲሆን ሙሉ መግለጫውን እንደሚከተለው አቅርበናል።
Congratulations. I think that's on order, right, ladies and gents? It's an amazing, amazing achievement. እና መጀመሪያ
Thank you guys፣ ሁላችሁም ስለመጣችሁ በጣም አመሰግናለሁ። ሶስት የዚህ የ trilogy አንድ አካል ነው as you guys can understand። እና ምንድነው like ጊዜው ላይ የነበረው አሁንም ድረስ የሚሰማኝ ነገሮች በራሴም እይታ፣ በራሴም ፍልስፍና እንዲሁም ደግሞ በሙዚቃም በግጥምም ለማቅረብ ነው የሞከርኩት። እናንተ I think አንድ አመት አለፈው አሁን እና ብዙዎቻችሁ ሰምታችሁታል። ጥሩ ነገር ሰጥታችሁኛል። የሆነ impact ም በትንሹ አምጥቷል ብዬ አስባለሁ ካየኋቸው ነገሮች አንጻር። ግን ሶስት ሲጠነሰስ ስድስትም ዘጠኝም አንድ ላይ ታስቦ ነበር እየተሰራ የነበረው እና አሁን ደግሞ ወደ ስድስት መጥተናል ማለት ነው። ሶስትን I think ሙሉ documentary ወስደን በደንብ ካልዘረዘርነው በስተቀር በአጭሩ ለመግለጽ ትንሽ ይከብደኛል። Back and forth ነበረው በደንብ፣ እነሱ ናቸው approach ያደረጉኝ። ከዛ በኋላ ደግሞ ያው already በወጡ ስራዎች ነው መጀመሪያ check የሚያደርጉ እንደ ማንኛውም አርቲስት። ከዛ በኋላ ደግሞ interest ኣቸው ምን አዲስ ነገር አለ እጅ ላይ የሚል ነው። ከዛ ወደ 10 ስራዎችን ከአዲሱ ፕሮጀክቶች ከሰሙ በኋላ ከዛ እንደ አርቲስት sign እንዳደርግ offer ተሰጠኝ ማለት ነው። ከዛም በኋላ ግን again እኛ የምንኖርበት ኢንዱስትሪ አለ፣ የኢትዮጵያ ሙዚቃ ኢንዱስትሪ የራሱ የሆኑ ጥሩ ነገሮችም ጉድለቶችም አሉት እና እነዛ ጉድለቶች ደግሞ ከ international label ጋር sign ስታደርግ የራሱ የሆነ እክሎች ያጋጥመዋል ማለት ነው። እሱን አይቻለሁ በጣም። ለምሳሌ ብዙዎቻችሁ እዚህ ውስጥ ያላችሁ ሙዚቃ አትገዙም እና አትገዙም ማለት platform ኦቹ አሁን አብዛኛው ሰው ለምሳሌ ሲዲ ማጫወቻ የለውም እና stream ነው የሚደረገው እና streaming platform ኦች ደግሞ ገና እኛ ሀገር አላደጉም። ስለዚህ እንደ አርቲስት አንተ የምታመጣው revenue ያንሳል ማለት ነው። በዛ ምክንያት እና ደግሞ እነሱ ሙዚቃን የሚሸጡበት መንገድ እያንዳንዱ ነገር በጣም ህጋዊ ሆኖ ማንም ሰው copyright ን ሳይጋፋ ማለት ነው። ስለዚህ sign ሙሉ ለሙሉ international እነ Spotify ላይ ብቻ ይወጣ ካልክ እዚህ ደግሞ እኛ ሀገር Spotify ጭራሽ download ማድረግም አትችልም። ስለዚህ የመጀመሪያው source የምፈልገው ማህበረሰብ ሊርቀኝ ነው ማለት ነው። እሱ ደግሞ ልፈቅድ አልችልም። ስለዚህ እኛ ሀገር አሁን ጊዜው በሚፈቅደው መልኩ stream መደረግ አለበት፣ YouTube ላይ መውጣት አለበት፣ ኮፒ መደረግ ካለበት አሁን ጊዜው ለእኔ አልፈቀድልኝም። ስለዚህ እነሱ እንደ አንድ አርቲስት ከአንተ የሚያገኙት revenue በጣም ይወርዳል ማለት ነው። እሱም ሌላ እክል ነው። እሱን ማስፈቀድ ግን willingness ነበራቸው። በዚህ በጣም management team ኡንም እነሱንም እዚሁ ማመስገን እፈልጋለሁ እና ብዙ back and forth ነበረው። ሌላው artistic freedom ማግኘት የምትለው ወይም ደግሞ እኔ ለምፈልገው ነገር ሰርቼ የራሴን ነገር አስቀምጬ ይህን ነው የምፈልገው ስል እነሱ እሺ ብሎ መቀበል የሚባለው ደግሞ ሌላ አንድ ራሱን የቻለ ነው። ብዙ back and forth ኦች ነበሩት። Almost ከአንድ አመት፣ አንድ አመት ልንሞላ ስንል ነው sign የተደረገው። በቃ አይ deal ኡ ከዚህ በቃ ቀርቷል ሁሉ ያልኩባቸው moment ኦች ነበሩ። ለምን አንዳንድ ነገሮች ላይ በቃ የማትስማማባቸው ደረጃዎች ላይ ልትደርስ ስለምትችል ማለት ነው። ግን ምንም ነገር ልስራ የመሰማት እድል አለው። በቃ ከየትኛውም international አርቲስት እኩል የመሰማት እድል አለ። የገባሁበት platform ትልቁ ስጦታ እሱ ነው። ስለዚህ ከእነሱ ጋር collaborate ማድረጌ extra እና plus ነገር ነው፣ ግን አለ እግዚአብሔር ይመስገን። ከዛ ግን ትልቁ ነገር ግን አሁን ምን ያህል deep መሄድ እችላለሁ፣ በእኛ ቋንቋዎች፣ በእኛ ስልተ ምቶች፣ በእኛ የብሔረሰብ ጨዋታዎች ወይም በምትላቸው ምን ያህል እነሱን ወደ ውጭ ማውጣት እችላለሁ ነው ትልቁ ጥያቄ። የራሴን experiment ኦች የሰራሁባቸው content ኦች ናቸው። ሶስተኛው ደግሞ የፍቅር ሙዚቃዎች ናቸው። ወደ ዘጠኝ ስንመጣ ዘጠኝ በአይነቱ ምናልባትም እስከዛሬ ከሰራኋቸው ለየት የሚል ነገር ይኖረዋል። ስድስትም በጣም የማትጠብቁት ብዙ ልዩ ነገር አለው። ዘጠኝ ደግሞ አብዛኛውን African dance music የሚል ፕሮጀክት ነው የያዝነው። አፍሪካዊ የሆነ የአፍሪካን ውስጥ ያሉ ወጣት ልጆችን generation ን connect ማድረግ የሚችል በ sound dance music የሆነ በግጥም ይዘቱም ወደዛ የሚጠጋ እና international አርቲስቶች collaborate የማደርግበት ምናልባትም የመጀመሪያው ሙሉ ለሙሉ ከዩኒቨርሳል ጋር engage አድርጌ የምሰራው አልበም ነው። እሱ ደግሞ እኛ አሁን freedom ተሰጥቶናል እዚህ serve ማድረግ እንድችል በደንብ ሙዚቃ እንድለቅ። ከ January ጀምሮ ደግሞ ዘጠኝ እና whole የዩኒቨርሳል engagement በትልቁ እዛ ጋር ደግሞ ይጀምራል ማለት ነው።
Mega show ትንሽ ነው። Mega show።
እሺ፣ ስለዚህ mega show ብለን ያሰብነው አለ። እሱም album release ይኖረናል ብዬ አስባለሁ። ስለ እሱ አይደለም የማወራው confuse እንዳይሆን። ግን mega show ከታህሳስ በፊት ወይም ከኛ ገና በፊት ዘጠኝ ከመውጣቱ በፊት ትልቅ show አስበናል። እሱም show ቀኑን specifically መናገር ስለማልችል ነው አሁን። የ3 ቀን ፌስቲቫል ነው። ከተለያዩ የሀገራችን ክፍሎች እግዚአብሔር ፈቅዶ በር ከተከፈተ ከሚመጣ ከየትኛውም የሀገራችን ክፍል ወጣቶች ልጆች መጥተው join የሚያደርጉት፣ እንዲሁም ከዓለም ሀገራት ኢትዮጵያውያን ወገኖቻችን መጥተው join የሚያደርጉት ትልቅ ፌስቲቫል የሆነ show እንደ እግዚአብሔር ፍቃድ አስበናል። እሱ ከተሳካ ትልቅ እምርታ ነው ብዬ አስባለሁኝ።
ስለዚህ ሲደርስ የሚያውቁት ይሆናል። እኔም በሁሉ ነገር push ያደረጋችሁኝ አድናቂ ማለት በጣም ይከብደኛል። የሙዚቃ ቤተሰቦች እጅግ በጣም ነው የማመሰግነው። Fan ኦች በጣም thank you ማለት ፈልጋለሁ። ዛሬ ጽፌ ነው የገባሁት ሁላ። ሁሌ ቤተሰቦቼ እዚህ ያሉ ወንድሞቼ ቤተሰቦች በጣም ነው የምወዳችሁ። በጣም በጣም አብዝቼ አመሰግናለሁ። ቶር Events ወንድሞቼ በጣም አመሰግናለሁ። ያው።